ሰላም ሰላም ተመልካች አድማጮቻችን፣ የዛሬን የነሐሴ 16 የዕለት አርብ የ2017 ዓ.ም የምንዛሬ መረጃዎችን ይዘንላችሁ መጥተናል። ዛሬም እንደተለመደው ከ18 ያላነሱ ምንዛሬዎችን በጥቁር ገበያ ስንት ገብቷል የሚለውን መረጃ ልናቀርብላችሁ ዝግጅታችንን ጨርሰን ወደ እናንተ መጥተናል። ዩሮን፣ ፓውንድን፣ USD ን እንዲሁም የስዊስ ፍራንክ፣ አውስትራሊያ ዶላር፣ የካናዳ ዶላር፣ የቻይና ዩዋን፣ የኩዌት ዲናር፣ ዲርሃም፣ የሳውዲ ሪያል፣ የኦማን፣ የጆርዳን፣ የባህሬን፣ የየመን፣ የኢጅፕት እንዲሁም ደግሞ የእስራኤል ሽቅል፣ የኢንዲያ ሩፒ፣ የፓኪስታን ሩፒ ሁሉንም አንድ በአንድ በዛሬው ቀን ሰኔ 16 ዕለተ አርብ 2017 ዓ.ም ላይ በስንት እየተዘረዘሩ እንደሆነ የምንነግራችሁ ይሆናል። ከእናንተ የሚጠበቀው እንደተለመደው ቻናሉን like በማድረግ እንዲሁም ደግሞ ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በትህትና እንጠይቃለን። በዚህ ዩቲዩብ ቻናል ላይ እንደሚታወቀው ከሆነ የተለያዩ የቢዝነስ ነክ፣ ፋይናንስ ነክ እንዲሁም ደግሞ ከባንክ ከምንዛሬ ጋር የተያያዙ የቢዝነስ ሀሳቦች እንዲሁም ወቅታዊ መረጃዎች የሚቀርቡበት የዩቲዩብ ቻናል ነው። Subscribe ብታደርጉ እንዲሁም ለሌሎች መረጃውን ብታጋሩ ታተርፋላችሁ። Share በማድረግ አብሮነታችሁን አሳዩን። አሁን ወደ ቀጥታ ወደ ምንዛሬዎቹ መረጃ እንገባለን። የምንጀምረው ከ USD ዶላር ይሆናል። አንድ USD ዶላር በዛሬው ቀን በ162 ብር ከ25 16 ይዘረዘራል። 100 USD ዶላር ደግሞ በ16,225 ብር ከ16 ነው የሚዘረዘረው። ቀጥሎ የምንመለከተው ዩሮን ሲሆን አንድ ዩሮ በ188 ብር ከ36 42 ሲዘረዘር 100 ዩሮስ ደግሞ ካላችሁኝ በ18,836 ከ42 ይዘረዝራል። ቀጥለን የምንመለከተው የምንዛሪ መረጃ ደግሞ የፓውንድ ስተርሊንግን ይሆናል። አንዱ ፓውንድ ስተርሊንግ በ217 ብር ከ85 51 በመዘርዘር ላይ ነው የሚገኘው። 100 የፓውንድ ስተርሊንግ ደግሞ በ21,785 ከ51 ይዘረዝራል። እንቀጥላለን። ስንቀጥል የምናገኘው የስዊስ ፍራንክ ነው የሚሆነው። አንድ የስዊስ ፍራንክ በ271 ብር ከ63 ሲዘረዘር 100 የስዊስ ፍራንክ ደግሞ በ20,071 ብር ከ63 በመዘርዘር ላይ ነው የሚገኘው። በመቀጠል የምንመለከተው ደግሞ የካናዳ ዶላር ነው የሚሆነው። አንድ የካናዳ ዶላር በመዘርዘር ላይ የሚገኘው በ116 ብር ከ85 84 ነው። 100 የካናዳ ዶላር ደግሞ በ11,685 ብር ከ84 በኦንላይኑ የጥቁር ገበያ መረጃ መሰረት በመዘርዘር ላይ እንደሚገኝ መረጃዎች ያመለክታሉ። ቀጥለን የምንመለከተው የአውስትራሊያ ዶላር ነው የሚሆነው። አንዱ የአውስትራሊያ ዶላር ስንት ገባ ካላችሁኝ በ104 ብር ከ35 88 በመዘርዘር ላይ ነው የሚገኘው። 100 የአውስትራሊያ ዶላር ደግሞ በ10,435 ብር ከ85 በመዘርዘር ላይ ይገኛል። ቀጥለን የምንመለከተው የቻይና ዩዋን ሲሆን አንዱ የቻይና ዩዋን በ22 ብር ከ60 24 ሲዘረዘር 100 የቻይና ዩዋን ደግሞ በ2260 ከ24 ይዘረዘራል። እንቀጥላለን ተመልካች አድማጮቻችን፣ እየነገርናችሁ ያለነው በ black market የኦንላይን መረጃ መሰረት ምንዛሬዎች በስንት እየተዘረዘሩ እንደሚገኝ ኦንላይን ላይ ያገኘናቸውን live የሆነ መረጃን ለእናንተ በማቀበል ላይ ነው የምንገኘው። ስንቀጥል የምናገኘው የኩዌት ዲናር ነው። የኩዌት ዲናር እንደምታውቁት ከሆነ በምንዛሬ ደረጃ ተወዳዳሪ የሌለው የዓለማችን ቁጥር አንድ የምንዛሬ ተመን ነው። በዛሬው መረጃችን ደግሞ ስንት ገባ ካላችሁ በሰኔ 16 ዕለተ አርብ፣ ይቅርታ፣ በነሐሴ 16 ዕለተ አርብ መረጃ መሰረት 530 ብር ከ54 50 ይዘረዘራል። 100 የኩዌት ዲናር ደግሞ 53,054 ብር ከ50 በመዘርዘር ላይ እንደሚገኝ መረጃ ያመለክታል። በመቀጠል የምንመለከተው የዲርሃምን ምንዛሪ ነው። አንዱ ዲርሃም በ44 ብር ከ23 41 ሲዘረዘር 100 ዲርሃም ደግሞ በ4423 ብር ከ41 ይዘረዘራል። የሳውዲ ሪያልስ ስንት ገብቷል ለምትሉኝ ዛሬ በ43 ብር ከ2907 ሲዘረዘር 100 የሳውዲ ሪያል ደግሞ በ4329 ብር ከ07 በመዘርዘር ላይ ነው የሚገኘው። ቀጥለን የምንመለከተው የኦማን ምንዛሬ ሲሆን አንዱ የኦማን ሪያል በ421 ከ8508 ሲዘረዘር 100 የኦማን ሪያል ደግሞ በ42185 ብር ከ05 በመዘርዘር ላይ ይገኛል። የጆርዳን ዲናርን ስንመለከት ቀጥሎ አንዱ የጆርዳን ዲናር በ228 ብር ከ77 16 ሲዘረዘር 100 የጆርዳን ዲናር ደግሞ በ22877 ብር ከ16 በመዘርዘር ላይ እንደሚገኝ እንግዲህ የትይዩ ገበያው ያመላክታል ማለት ነው። ቀጥለን የምንመለከተው እንግዲህ ከትልልቅ ምንዛሬ ተርታዎች የሚሰለፈው የባህሬን ዲናርን ሲሆን የባህሬን ዲናር በዛሬው ዕለት አርብ በነሐሴ 16 ስንት ገብቷል ካላችሁኝ አንዱን በኢትዮጵያ ብር በ430 ብር ከ1793 ሲዘረዘር 100 የባህሬን ዲናር ደግሞ በ43017 ብር ከ93 ይዘረዘራል። እንቀጥላለን ተመልካች አድማጮቻችን። በመቀጠል ደግሞ በኢትዮጵያ ብር ሲዘረዘሩ ከ50 ብር በታች የሚዘረዘሩትን የቱርኪሽን፣ የኢጅፕትን፣ የየመንን፣ የእስራኤል ሽቅልና የኢንዲያ ሩፒ እንዲሁም የፓኪስታን ሩፒን በአማካኝ እንግዲህ ትንንሽ የሚባሉትን ምንዛሬዎች ቀጥሎ አስቃኛችኋለሁ። መረጃውን ስትከታተሉ ታዲያ subscribe ሳታደርጉ እየተከታተላችሁ ካላችሁ subscribe እንድታደርጉ በድጋሚ በአክብሮት እንጠይቃለን። የ Turkish ሊሬን ስንመለከት አንዱ የ Turkish ሊሬ 3 ብር ከ9682 ሲዘረዘር 100 የ Turkish ሊሬ ደግሞ 396 ብር ከ82 ይዘረዘራል። የ Egypt ፓውንድ ለምትሉኝ ደግሞ አንዱ የ Egypt ፓውንድ በ3 ብር ከ3501 ሲዘረዘር 100 የ Egypt ፓውንድ ደግሞ በዛሬው ምንዛሬ 335 ብር ከ01 ያወጣል። ቀጥሎ የምንመለከተው በሳንቲም ደረጃ ከ1 ብር በታች የሚዘረዘረውን የየመን ሪያልን ሲሆን አንዱ የየመን ሪያል በ0.6759 ይዘረዘራል። 100 የየመን ሪያል ደግሞ በ67 ብር ከ59 ይዘረዘራል። የእስራኤል ሽቅልን ስንመለከት አንዱ የእስራኤል ሽቅል ዛሬ ነሐሴ 16 ዕለተ ዓርብ 2017 ዓ.ም ላይ በጥቁር ገበያ መረጃ መሰረት በመዘርዘር ላይ የሚገኘው በ47 ብር ከ60 23 ሲሆን 100 የእስራኤል ሽቅል ደግሞ በ4760 23 እየተዘረዘረ ይገኛል። የኢንዲያን ሩፒ በ1 ብር ከ8598 ሲዘረዘር 100 የኢንዲያ ሩፒ ደግሞ በ185 ከ98 በመዘርዘር ላይ መሆኑን እንግዲህ መረጃችን ያመላክታል። ለዛሬ ያዝንላችሁን የምንዛሬ መረጃ የምንቋጨው ታዲያ የፓኪስታን ሩፒን በመንገር ይሆናል። አንዱ የፓኪስታን ሩፒ ስንት ገብቷል ለምትሉኝ ሁሉ በሳንቲም ደረጃ በ0.5745 ሲዘረዘር 100 የፓኪስታን ሩፒ ደግሞ በ57 ብር ከ45 መዘርዘሩን እንግዲህ መረጃዎች ያመላክታሉ። ተመልካች አድማጮቻችን ለዛሬ ለነሐሴ 16 ዕለተ ዓርብ 2017 ዓ.ም የጥቁር ገበያ ምንዛሪ የያዝንላችሁን መረጃ በዚሁ አበቃን። እስካሁን ስትከታተሉ ለነበራችሁ ሁሉ ምስጋናችን ላቅ ያለ ነው። በተጨማሪም ደግሞ share ለምታደርጉት እንዲሁ በእናንተ ምርጫና በእናንተ አስተያየት ሌሎች ተጨማሪ ቪዲዮዎችን የምናዘጋጅ መሆኑን እየገለጽን በሌላ ቪዲዮ ማለትም በባንኮች ምንዛሪና በሌሎች ወቅታዊ የቪዲዮ መረጃዎች እስከምንገናኝ በያላችሁበት ሰላም።